ሰላም፣ እንዴት አላችሁ? ውድ የሀማሜ ስቱዲዮ ቤተሰቦች እንደምን አላችሁልኝ? ዛሬ እንግዲህ ከሃይማኖት ወደ አንድ ሃይማኖት ሰዎች ይቀይራሉ። ከነዚህም ሰዎች መካከል እንግዲህ ዛሬ ይዤላችሁ የቀረብኩት ከሃይማኖት ወደ ሃይማኖት የሄዱ ሰዎች life ኣቸው ምን ይመስላል የሚል ነው። እንግዲህ እናንተ የሰማችሁን ሀሳብ አስተያየት አጋሩን። ሀማሜ ስቱዲዮን subscribe፣ like፣ share ማድረግ እንዳይረሳ። ዛሬ እንግዲህ በሀገራችን ታዋቂ ሰዎች እንዲሁም ደግሞ ቲክቶከሮች ከጴንጤ ወደ ኦርቶዶክስ፣ ከኦርቶዶክስ ደግሞ ወደ ፕሮቴስታንት ሃይማኖታቸውን በምን ምክንያት ለምንስ እንደቀየሩ ይዤላችሁ መጥቻለሁ ማለት ነው። ሁላችሁም like፣ share ማድረግ እንዳይረሳ። በመጀመሪያም ይዤላችሁ የመጣሁት ቃልኪን በመባል የሚታወቀው ዘፋኝ ነው። ዘፋኝ ድሮ ጴንጤ ነበር፣ አሁን ወደ ኦርቶዶክስ ሃይማኖትን ቀይሯል ማለት ነው። እኔም እንግዲህ በቅርበት እንደማውቀው ጴንጤ የነበረ ሰው ነው። በ fellowship በሰመራ ዩኒቨርሲቲ አንዳንድ እንቅስቃሴዎችንም እንደሚያደርግ በቅርበት አውቀዋለሁ። እንግዲህ አሁን ይህ ልጅ ሃይማኖቱን ቀይሮ ዘፋኝ ነው ማለት ነው።
ክርተት ይላል ባዘቦቱ፣ ወተት ወተት ስል ከሰው ኋላ ምልዳ ጣለብኝ ያንቺስ ገላ።
በሁለተኝነት ይዤ የመጣሁት ደግሞ ጆሲ ነው። እንግዲህ ጆሲ የቅርብ ጊዜ እንግዲህ ከጴንጤ ወደ ኦርቶዶክስ ሃይማኖት ቀይር ያለው ያለ TikToker ነው። እንዲሁም ደግሞ ዘፋኝ ነው።
ክምክም አለ ልቤኔ አፍቅሩ ባሰና በኔ፣ ክምክም አለ ልቤኔ አፍቅሩ ባሰና።
ይህ ዘፋኝ በምን ምክንያት እንደቀየረ ባይታወቅም ሙሉ ወንጌል church ነው ያደግኩት ሲል ይሰማል። እንግዲህ ሃይማኖቱን ከቀየረ በኋላ አሁንም በዛው በዘፈን ስራው ቀጥሏል ማለት ነው። አሁንም ድረስ ዘፋኝ ነው ማለት ነው ጆሲ። በነገራችን ላይ በሚል የሚታወቀው ቲክቶክ ላይ ጆሲ እንግዲህ ሃይማኖቴን ቀይሬያለሁ ካለ በኋላ አሁንም የዘፈን ስራውን እንደቀጠለ ነው ማለት ነው። አሁን ደግሞ በሶስተኛነት ይዤላችሁ የመጣሁት የሳሚ እናት በመባል የምትታወቀው በቲክታክ platform እንግዲህ አዲስ ብቅ ያለችው የሐዋሳ አካባቢዋ የሳሚ እናት እንግዲህ ሰሞኑን ሃይማኖቴን ቀይሬያለሁ ብላለች። ሃይማኖቷን ከመቀየሯ በፊት አንዳንድ ዘፈኖች ስትለቅ እንግዲህ ከፕሮቴስታንት እምነት ተከታዮች ዘለፋ ይደርስባት ነበረ። እንግዲህ አሁን ሃይማኖቴን ቀይሬያለሁ ብላ ወደ ኦርቶዶክስ መግባቷን በይፋ አሳውቃለች። እዛም ከገባች በኋላ በቲክቶክ platform እንግዲህ የተለያዩ ዘፈኖችን ቀርጻ ስትለቅ ትታያለች። ከፕሮቴስታንት ወደ ኦርቶዶክስ የሄደችበትን ምክንያት እስካሁን ድረስ እንግዲህ ግልጽ ያላረገችው የሳሚ እናት እንግዲህ ሃይማኖቷን ሰሞኑን መቀየሯን ይፋ አድርጋለች ማለት ነው።
ተዘርግታ።
አሁን ደግሞ እንግዲህ ከኦርቶዶክስ ወደ ፕሮቴስታንት ሃይማኖታቸውን የቀየሩ አርቲስቶችን እንዲሁም ደግሞ ታዋቂ ሰዎችን ይዤላችሁ እመጣለሁ ማለት ነው። የመጀመሪያዋ ዘሪቱ ከበደ ናት። ዘፋኝ የነበረችው ዘሪቱ ከበደ እንግዲህ ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት ሃይማኖቷን ቀይራለች። ሃይማኖቷን በቀየረች ማግስትም ደግሞ የዘፈን ስራዋን አቁማ እንግዲህ ዘማሪ ሆናለች ማለት ነው።
ያድናል ምን አስቆረቆረኝ፣ ያድናል መቶ የልፋት በር፣ ያድናል መግቢያው ኢየሱስ ነው፣ ያድናል ወደ ሰላም ሀገር፣ ያድናል ምን
Still ም ደግሞ የዘፈን ምንም አይነት እንቅስቃሴ የማታደርገው ይልቁንም ወደ መዝሙር የገባችው ዘሪቱ ከበደ እግዚአብሔርን እያገለገለች ትገኛለች ማለት ነው። እንግዲህ ዘሪቱ ዓለም ከሰጣት እውቅና፣ ዓለም ከሰጣት ብር፣ ዓለም ከሰጣት ተወዳጅነት እግዚአብሔር ክርስቶስ ይበልጥብኛል በማለት ሁሉ ነገር እርግፍ አድርጋ ክርስቶስን እየተከተለች ያለች ምርጧ እህታችን የድሮ ዘፋኝ የአሁኗ ዘማሪ ዘሪቱ ከበደ ፕሮቴስታንት ከሆነች በኋላ ዘፈን እርግፍ አድርጋ አቁማ እያገለገለች ትገኛለች ማለት ነው። ወደ ሁለተኛው ከኦርቶዶክስ ወደ ጴንጤ የመጣ ሰው ጋር ሲሄድ
ግን ቆንጆ የኦርቶዶክስ ሰባኪ መሆን ይመስለኝ ነበር። ጎበዝ ሰባኪ መሆን ይመስለኝ ነበር። በተለይ የህይወት ሰባኪ። አሁን የጠፋው የህይወት ሰባኪ ነው። የቁስ ሰባኪ አለ።
እንዳልክ ዘነበ ይሆናል መረጃ። ሁለተኛው መረጃ ከኦርቶዶክስ ቤተክርስቲያን ወደ ፕሮቴስታንት ሃይማኖታቸውን ከቀየሩ ሰዎች መካከል ሁለተኛ የሚሆነው እንዳልክ ዘነበ ወይም እንዳልካቸው ዘነበ ነው። እንዳልካቸው ዘነበ እንግዲህ በጄቲቪ ትዝብትን ከእንዳልክ ጋር በመባል ወደ ህዝቡ አይን የመጣ ታዋቂ ሰው ነው። እንግዲህ ሃይማኖቱን ከቀየረ በኋላ እንግዲህ በተለያዩ ስብከቶች፣ በተለያዩ መዝሙሮች የቲክቶክ platform ላይ እንግዲህ ብቅ ማለት ጀምሯል ማለት
በከፍታ ላይ ታቆማለህ። ጠላት አይኑ እያየ፣ ዲያብሎስ አይኑ እያየ፣ ዮናስን በዘይት ትቀባለህ። ጠላት አይኑ
ነው። ድሮ የሚታወቅበትን life የመጠጥ፣ የዘፈን፣ የዳንኪራ life እርግፍ አድርጎ ትቶ እንግዲህ ሁላችንም እንደምናየው ክርስቶስ ኢየሱስ እያገለገለ የሚገኝ ወንድም ነው ማለት ነው።
በኮንፈረንሳችን የመጀመሪያ ቀን ጌታ መንፈስ ቅዱስ በየትኛውም አጋጣሚ መቼም ወዴትም ወርደንም ቢሆን ከፍ ብለን ዝቅታ ላይ ብንቀመጥም ኢየሱስን ብቻ መስበክ እንዳለብንና የቤተክርስቲያን
በኦርቶዶክስ ቤተክርስቲያን እስከ ድቁና ድረስ እየደረሰው እንዳልክ ዘነበ ወይም ደግሞ እንዳልካቸው ዘነበ ከሱ አልፎ ቤተሰቦቹን በሙሉ ወደ ፕሮቴስታንት ሃይማኖት እየቀየረ ያለ ወጣት ነው ማለት ነው። እንዳልክም ፕሮቴስታንት ከሆነ በኋላ ዘፈን፣ መጠጥ፣ የተለያዩ ሱሶችን እንዳቆመ ይናገራል ማለት ነው። እኛም እንግዲህ በአይናችን እንደምናየው እንዳልክ ስለ ክርስቶስ እየመሰከረ እንዲሁም ደግሞ የተለያዩ መዝሙሮችን እየዘመረ እንዲሁም ደግሞ ቸርቾች አካባቢ ብቻ ውሎውን ማድረጉን እንግዲህ ልንታዘብ ችለናል ማለት ነው። እንዳልክ ፕሮቴስታንት ከሆነ በኋላ የዘፈንን ዓለም እንዲሁም የተለያዩ የኃጢአትን ዓለም አሻፈረኝ ብሏል ማለት ነው። እንግዲህ ብዙ ጊዜ ሰዎች ሃይማኖታቸውን ይቀይራሉ። እንግዲህ ሲቀይሩ ግን ብዙ ጊዜ የታዘብኩት ነገር ከኦርቶዶክስ ወደ ፕሮቴስታንት የሚመጡ ዘፋኞች እንዲሁም ታዋቂ ሰዎች ያን የዘፈን ስራቸውን እንዲሁም አብዛኛውን ጊዜ የሚያደርጉትን የኃጢአት ልምምድ ያቆማሉ ማለት ነው። ብዙ ጊዜ ሁላችንም እንደምንታዘበው ዘፋኝም ከሆነ ዘፈኑን ያቆማል፣ ጠጭም ጨፋሪም ወደ ፕሮቴስታንት ሲመጣ ይህን ስራውን ያቆማል። አሁን ግን እየተለመደ እንዲሁም ደግሞ እየታየ ያለው ብዙውን ጊዜ ከፕሮቴስታንት ወደ ኦርቶዶክስ ቤተክርስቲያን ሃይማኖታቸውን የሚቀይሩ ዘፋኞች እንግዲህ ዘፋኖቻቸውን አያቆሙም፣ የድሮ ልምዶቻቸውን አያቆሙም። ይልቁንም ለዛ እንዲመቻቸው በማሰብም ጭምር ሃይማኖታቸውን የሚቀይሩ እንዳሉ ይታማሉ ማለት ነው። ይህንንም ደግሞ ማረጋገጥ የሚቻለው ከድሮ ቪዲዮቻቸውና የአሁን ቪዲዮቻቸውን በማየት እንግዲህ ምንም ለውጥ ውስጥ እንደሌሉ ማየት ይቻላል ማለት ነው። ይህ ለምን ሆነ ነው? ኦርቶዶክስ ቤተክርስቲያን ዘፈንን ትደግፋለች ወይ አትደግፉም የሚለው ለእምነቱ ተከታይ የምተወው ጉዳይ ይሆናል ማለት ነው። ግን እኔ በንጽጽር ያቀረብኩላችሁ አብዛኛውን ጊዜ ታዋቂ ሰዎች ወደ ፕሮቴስታንት ሲመጡ ክርስቶስን ወደ ማገልገል እንዲሁም ደግሞ ዘፈን እንዲሁም ደግሞ የተለያዩ ልምዶችን ወደ መተው ይመጣሉ። ከፕሮቴስታንቱ ደግሞ በተቃራኒ ወደ ኦርቶዶክስ የሚሄዱ ታዋቂ ሰዎች እንግዲህ ያን ልምምዳቸውን አይተውትም። ይሄ ከምን የተነሳ ነው የሚለውን ተመልካች አስተያየት እንድትሰጡኝ እፈልጋለሁ ማለት ነው። ይሄ የትኛውንም ሃይማኖት ከፍ የትኛውንም ሃይማኖት ዝቅ ለማድረግ የተሰራ ቪዲዮ አለመሆኑን በዚህ አጋጣሚ ነግራችሁ እወዳለሁ። ይህ ሀማሚ ስቱዲዮ የእናንተ ቤት ነው። አመሰግናለሁ። ይመቻችሁ።